ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን መረጃዎቻችን ይዘን ቀርበናል። ከዜናዎቹ ጋር ሙላት ያስማር ነኝ። ወደ ቀዳሚው ዘገባ አልፋለሁ። አዲስ ዓመት በተበሰረ ቁጥር የኢትዮጵያ ተስፋ እየተበሰረ እንደሆነ እያሰብን መስራት አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በአዲስ ዓመት መግለጫቸው አዲስ ዓመት በተበሰረ ቁጥር የኢትዮጵያ ተስፋ እየተበሰረ እንደሆነ እያሰብን መስራት አለብን ብለዋል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከታ በተሰኘው የመከላከያ ሰራዊት መጽሔት ላይ ባስተላለፉት መልእክት ኢትዮጵያ በጦር ሜዳ ብዙ ጀብዶችን የፈጸሙ፣ ጦር ሰብቆና ደንበር ጥሶ የመጣ ጠላትን አንገት አስደፍተው የመለሱ፣ ለሀገር ሉዓላዊነትና ለዜጎች ነጻነት መስዋዕትነትን እንደ ክብር የሚቆጥሩ ጀግኖችን አፍርታለች ብለዋል። የዛሬ ዘመን ልጆችም ከአያቶቻችን የወረስነውን ጀግንነት አስጠብቀን ለትውልድ ማውረስ ይጠበቅብናልም ብለዋል። ጠላቶቻችንን በስትራቴጂ በልጠን እስካልተገኘን ድረስ ሉዓላዊነታችን በአስተማማኝ መሰረት ላይ አይቆምም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። በተለይ አሁን የኢትዮጵያ ተስፋ የሚያለመልሙ አጋጣሚዎች በየአቅጣጫው የተከፈቱበት ወቅት መሆኑንም ጠቅላይ ሚኒስትሩ አንስተዋል። የኢትዮጵያ መንግስት ዓለም አቀፉ የሰብአዊ መብቶች ኮሚሽን የወጣው መግለጫ እንዳሳዘነው ገለጸ። የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብቶች ኮሚሽን ኢትዮጵያን አስመልክቶ ከትናንት በስቲያ የወጣው መግለጫ የሚያሳዝን መሆኑን ገልጿል። ኮሚሽኑ የሰብአዊ መብት ጉዳዮችን ለፖለቲካዊ ዓላማው ማስፈጸሚያነት መዋሉንም አመልክቷል። ሚኒስቴሩ ዛሬ በማህበራዊ ትስስር ገጹ ኮሚሽኑ የሰብአዊ መብቶች ጥሰት ተገቢውን እውቅና ለመስጠት ምንም አይነት ብቃት የለውም ብሏል። ኮሚሽኑ የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወሰድ ያቀረበው ግልጽ ያልሆነ ጥሪ የኮሚሽኑን ግድ የለሽ ባህሪ የሚያሳይ ከመሆኑን ባሻገር ኢትዮጵያ ላይ ፖለቲካዊ ፍላጎት እንዳለው ማሳያ ነው ብሏል። መንግስት የሰብአዊ መብቶች በኢትዮጵያ እንዲከበሩና አጥፊዎችን ለሕግ ለማቅረብ በቁርጠኝነት እንደሚሰራ የውጭ ጉዳይ ሚኒስቴር በመረጃው አስታውቋል። ሳንወድ በግድ የደረሰብንን ወረራ መስዋዕትነት እየከፈለ በድል እየመከተ ካለው ከጀግናው ጥምር ጦሩ ጋር አዲስ ዓመትን እያሰብን እንውላለን ሲሉ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናገሩ። የሲዳማ ብሔራዊ ክልላዊ መንግስት ለሀገር መከላከያ ሰራዊት 200 ሰንጋዎችንና ሌሎች በርካታ ድጋፎችን አድርጓል። የሲዳማ ብሔራዊ ክልላዊ መንግስት ለሀገር መከላከያ ሰራዊት ድጋፍ ያደረገ ሲሆን በድጋፉ ስነ ስርዓት ላይ ተገኝተው መልእክታቸውን ያስተላለፉት የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ደስታ ሌዳሞ የሲዳማ ክልል መንግስትና ሕዝብ ከሀገር መከላከያ ሰራዊትና ከጥምር ጦሩ ጎን ነው ብለዋል። ሳንወድ በግድ የደረሰብንን ወረራ መስዋዕትነት እየከፈሉ በድል እየመከቱ ካሉ ከጀግናው ጥምር ጦር ጋር አዲስ ዓመትን እያሰብን እንውላለንም ብለዋል። መረጃው የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ጽሕፈት ቤት ነው። የደቡብ ክልል ለመከላከያ ሰራዊት ከ219 ሚሊዮን ብር በላይ የሚገመት ድጋፍ አደረገም። የደቡብ ክልል ለሀገር መከላከያ ሰራዊት ከ219.1 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። የደቡብ ክልል የድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ስንታየ ወልደ ሚካኤል አሸባሪ ህወሓት በሀገሪቱ የከፈተውን ጦርነት ለመመከት የህይወት መስዋዕትነት እየከፈለ ላለው ለጀግናው የሀገር መከላከያ ሰራዊት የክልሉ ህዝብና መንግስት ለስድስተኛ ዙር 219 ሚሊዮን 102,686 ብር የሚያወጣ የአይነት ድጋፍ ማድረጉን ተናግረዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው የኢትዮጵያ ሕዝብ በሁሉም ግንባር ተሰልፎ ለሀገር መከላከያ ሰራዊት ደጀንነቱን እያሳየ መሆኑን ተናግረዋል። የደቡብ ክልል ሕዝብ የጠላትን ወረራ ለማክሸፍ እንዲሁም ሰራዊቱ አዲስ ዓመትን በደስታ እንዲያሳልፍ ላደረገው የላቀ ድጋፍ ምስጋና ማቅረባቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በመጨረሻም ከውጭ የዌልሱ ልዑል ቻርለስ 40ኛው የእንግሊዝ ንጉሥ ሆነም። የዳግማዊት ንግሥት ኤልሳቤት ሞትን ተከትሎ ንግስና ወደ ዌልሱ ልዑል ቻርለስ መተላለፉ ተገልጿል። ቻርለስ ንጉሥ ተብለው በይፋ እንዲሰየሙ የተለያዩ ስነ ስርዓቶችን ካለፉ በኋላ ንጉሥ ቻርለስ ሶስተኛ ተብለው የሚጠሩ ይሆናል። ቻርለስ የእናታቸው ሞት ተከትሎ በሚኖሩት 24 ሰዓታት ውስጥ በይፋ ንጉሥ ተብለው ይሰየማሉ። ይህ የሚሆነው ለንደን በሚገኘው ቅዱስ ጄምስ ቤተ መንግስት ነው። በዚህ ስነ ስርዓት ላይ እስከ 700 ሰዎች ሊታደሙ ይችላሉ ቢባልም የታዳሚዎች ቁጥር ከዚህ በእጅጉ ያነሰ ሊሆን ይችላልም ተብሏል። እንደ አውሮፓውያን አቆጣጠር 1952 ላይ የታዳሚዎች ቁጥር 200 አካባቢ ነበር። አዲስ ንጉሥ ከመጣ በአብዛኛው ከአንድ ቀን በኋላ የሚሰበሰበው የንግስና ምክር ቤት ስብሰባ ላይ ንጉሱ ከሌሎች ጋር ተሳታፊ ይሆናል።
የብሪታንያ ንጉሥ ወደ ስልጣን ሲመጣ የቃለ መሐላ ስነ ስርዓት ማድረግ አይኖርበትም። ከ18ኛው ክፍለ ዘመን ጀምሮ በነበረ ልማድ መሰረት በአዲሱ ንጉሥ አዋጅ ይነገራል። በዚህም ለስኮትላንድ ቤተ ክርስቲያን ታማኝነቱን ያረጋግጣል። ከዚያም የተለያየ ስነ ስርዓት ከተደረገ በኋላ ለሕዝብ ይፋ በሚደረግ አዋጅ አማካኝነት ቻርለስ አዲሱ ንጉሥ መሆናቸው ይፋ ይደረጋል። ላለፉት 900 ዓመታት የንግስናው ስነ ስርዓት በዌስት ሚኒስቴር አብይ ካቴድራል ሲካሄድ የቆየ ሲሆን ንጉሥ ቻርለስም 40ኛው ንጉሥ በመሆን ይነግሳል። ንግስቲቱን በመተካት ቻርለስ ከሚረከቡት የዩናይትድ ኪንግደም ንግስና በተጨማሪ የ56 ነጻ ሀገራትና የ2.4 ሚሊዮን ሕዝብ ያላቸው የኮመንዌልዝ ሀገራት ማህበር የበላይ ይሆናሉም ተብሏል። መረጃው የቢቢሲ ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱ የኦንላይን መረጃዎቻችን እነዚህ ነበሩ። ጤና ይስጥልን።